አይረዳኝም በማለት ዳንኤልን እየነገረችው ነበረ። ታዲያ ተያይዘው ሲመለሱም ሽማግሌው ምን ያገኛችሁት ወሬ አለ በማለት ይጠይቃሉ። ገና 24 ሰዓት ስለሆነ ትንሽ ጠብቁ ተብለናል በማለት ቲና መለሰችላቸው። እንግዳስ 2 ሰዓት ነው የሚቀረው፣ አብረን እንሄዳለን በማለት ሽማግሌው አሁንም ለፍለጋ እንደሚወጡ እየተናገሩ ነበረ። ይህኔ ቲና በፍጹም አይሆንም አባዬ፣ ለምንድን ነው ግን ባልወለድካት ልጅ በዚህ ልክ የምትጨናነቀው እያለቻቸውም ነበረ። ሽማግሌው ግን እኔ ባልወልዳትም የሚፈልጓት በስስት የሚያያት ቤተሰቦች አሏት። እንዴት እንደወጣች ስትቀር ለእነሱስ አይታሰብም? እኔ ባትወለደኝም በጣም መልካም ልጄ ናት በማለት እየተከላከሉላትና በመጥፋቷም ከፍተኛ ጭንቀት ውስጥ እንደገቡም እየገለጹ ነበረ። እና አሁንም ያሰበችው የቤቱ ጉዳይ እንዲሳካላት ትሁትን ብታግታትም ነገሮች ግን እንዳሰበችው አልሄደላትም። ሽማግሌውን አባዬ ትናንት የሄድንበትን ጉዳይ ረሳኸው እንዴ? ይህ ነገር ግን መረሳት የሌለበት ጉዳይ ነው በማለት አስጠነቀቀቻቸው። ሽማግሌውም ምኑን ነው ልጄ በማለት ድጋሚ እንድታስታውሳቸው ይጠይቃሉ። ይህኔ የቤቱን ጉዳይ በስሜ እንድታዞርልኝ ፈልጌ ነበር በማለት ነገረቻቸው። ሽማግሌውም ወይ ልጄ ሳልነግርሽ ደንብ ረፍት ውሰድና ወደ ስራ ትመለሳለህ ብለውኛል በማለት ይናገራሉ። ያደረጉት ነገር ትክክል ነው አይደለ? በማለት ሽማግሌው አሁንም ቲናን እየጠየቋት ነበረ። ቲናም እንዴት ትክክል ናቸው እነሱ ምን አገባቸው በእኛ ህይወት እያለችም ተናደደች። ብዙ ነገር ማስታወስ እንዲረዳህም ወደ ሕክምና ሂድና ታከም ብለውኛል በማለት ሲነግሯት ቲና ክፉኛ ተደናግጣለች። አባዬ ባታስታውሰው ምን ያደርግልሃል አለቻቸው። ሽማግሌውም ቢያንስ እናንተ የዋላችሁልኝን ውለታ ባስታውስ ጥሩ ነው እያሉም እየመለሱላት ነው። ይህን ያህል እዚህ ግባ የሚባል ውለታ አልዋልንልህም፣ ባታስታውስም ችግር የለም አለቻቸው። በሌላ በኩል ዳንኤል አሁን ከፍቅረኛው ጋር እያወራ ነበረ። የሚወዳትን ፍቅረኛውን ለማስደሰት ሲል ከቲና ጋር የጀመረው ድብብቆሽ ምን ያህል መስዋዕትነት እያስከፈለው እንደሆነ እየነገራት ነበረ። እንዴት ሁኜ እየሰራው እንደሆነ ብታውቂ ኑሮ እንዴት እንደማፈቅርሽ ይረዳሽ ነበር በማለት እየተናገረ ነው። በዚህ ሁኔታ ሽማግሌው በቅርብ ርቀት ሆኖ ይከታተለው ስለነበረ ሁሉንም ነገር አዳምጠዋል። ሽማግሌውም ከተመለሰ በኋላ ይህ ወንድምሽ ፍቅረኛ አለው በማለትም ሽማግሌው ይናገርባታል። ይህን ስትምሰለሰል ቆይታ ሽማግሌው ካጠገባቸው ራቅ ሲልም ጥፊዋን ዘረረች። ዳንኤልም እንዴት ትመችኛለሽ በሚል እሱም አዙሮ በጥፊ ደረገማት። እንዲህ እርስ በርስ ተደባድበውም በመጨረሻ ወደ ውጭ ትቷት ይወጣል። ታዲያ ተናዶ ከሽማግሌው ጋር ተገናኝቶ ና እንሂድ ልጄ ተረጋጋ፣ ቡና ጠጣ፣ ምን ሆነ ነው ግን ተናደሃል እያሉም እየጠየቁት ነበረ። ይቺ እህትህ ናት አይደል የምታናድድህ አሉ። እሷን የማገባት ይመስል ከሴት ጋር ሳወራ ደስ አይላትም በማለት ለሽማግሌው እየተናገረ ነበረ። መጨረሻም ወደ ቤት ተረጋግቶ ሲመለስ እስኪ ትሁትን እንያት በማለት ትሁት ወደ ታገተችበት ክፍል ሲያመሩ ትሁትን አላገኟትም። ትሁትን ማን አስመለጣት የምናውቀው ነገር የለም። ለማንኛውም በቀጣይ ክፍል ይዤላችሁ የምቀርብ ይሆናል። ለዛሬ የግፈኛዋ ሴት ፍጥጫና የሰራተኛዋ ትሁት መጨረሻ ይህንን ይመስል ነበር። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።